ጠብቁ። ባረከላሁ ፊኩም። ታላቁ አብርሃም ካለ ፒኬ guest ላክ፣ ካሌለ ኢንሻአላህ እንቀጥላለን። እሺ ኢብሮ፣ react የምታደርገው ነገር አለ?
React ምን አለ ብለህ ነው? በቃ ልጁ ዱቄት ሆኖ ሄዷል። በዚህ ያው ኢንሻአላህ በተለይ point ኦች ላይ ማንሳታችን አይቀርም። ዳሪያ እንትን እስከምትል ያው ጃስ ታስቆመናለህ። እሺ በመሀል እና አይቅድም አንድ የተገነዘብኩት ነገር ነበር እና ምናልባት እኔ እሱ ላይ እንትን ለማለት ፈልጌ ነበር። እና እኔ ግን ወላሂ like አንድ ሰው በዚህ ልክ አውቃለሁ ብሎ ለስንቱ እንትን የሚልና የሆነ ሚዲያ ላይ ቀርቦ እስልምናን ሲያብጠለጥል የነበረ ሰው ወላሂ በነገራችን ላይ ለዛ ነው ጥሪ ያቀረብኩለት። ኢምራንም ተቆጥቶኝ ነበር ለምን አቀረብክ ብሎ ብዙ የተቆጡኝ ሰዎች ነበሩ። ግን ልኩን ማየት ስላለበት ብዬ ነው። እና እንዲህ ልካቸውን ማየት ያለባቸውን ሰዎች ልክ ማስገባት እንዳለብን ይሰማኛል። እና ይሄ ደግሞ ከአላህ ነው ከኛ አይደለም። አልሐምዱሊላህ ረቢል ዓለሚን። አስተምህሮቱ ነው፣ አይከብድም። የኛ አስተምህሮ ሁሌም አሸናፊ ነው። ወከሊመቱላሂ ሂየል ዑልያ ተብሏል። የአላህ ከሊማ ሁሌ የበላይ ነው። ሊዩዝሂረሁ ዐለ ዲኒ ኩሊህ፣ ከሃይማኖት ሁሉ የበላይ ሊያደርገው ነው ሲጀመር ማለት ነው እስልምናን። እና አልሐምዱሊላህ ያው ካልተሳደቡ እንደዚህ ማለት እንዲህ ከተሳደቡ በቃ ያው አሁን ይሄ ልጅ ሁለተኛ እናወራው። እኔ አሁን ይሄ ሁለተኛ እናወራው ይሄ ነው እንደዚህ አይነቶቹ ማለት ነው። ይሰማል።
አንዴ አይ እዚህ ጋር አሁን የተናገርከው ላይ ማለት ነው። By the way ታውቃለህ አይደል? አሁን ልጁ ቲክቶክ እኮ አልመለስም ብሎ ነበር። ሰምተህ ከሆነ ሚስቱ ላይ cheat አድርጎ አልመለስም ብሎ ነበር። አሁን ደግሞ ጭራሽ እንዳይመለስ ነው ያደረግከው። ሊመለስ አስቦ ነበረ። ሰምታችሁ ከሆነ ልጁ ያው personal ጉዳይ አናወራም፣ ሙስሊሞች ያው አላህ ሂዳያ ይስጠው አናወራም። ግን ሚስቱ ላይ cheat አድርጓል እና ድጋሚ ቤተክርስቲያን ተባሮ ድጋሚ አልመለስም። አሁን ግን ትቼዋለህ ሳላ አሁን ግን ማለት ኢብራሂም እንዳይመለስ ነው ያደረግከው። ወረበል ካባ እንዳይመለስ ነው ያደረግከው። አሁን ተመልሶ ላይ ድጋሚ ካወራ በቃ ልጁ ጤነኛ አይመስለኝም። ባለፈውም ተዋርዶ ዛሬም እንደዚህ ተዋርዶ እንደዚህ አብዶ ከወጣ በኋላ ይከብዳል። እችን ለመናገር ነው። ቀጥል።
እዚህ ላይ ማለት ነው ያ personal ነገሩን ተውና፣ አሁን ግን ስላሴ ላይ ነው cheat ያደረገው አይደለ ኢምራን? ምንድን ነው የተፈጠረው? ቆይ በኋላ reflect እናደርጋለን። እሺ እኔስ
ዳሪያ ማን ነው የሚጠበቀው? ታላቁ አልመጣም። ኧረ
ትምህርቱ ላይ እንቀጥል። ኢብሮ
ታላቁ guest ላክ አለ። ቆይ ታች guest አስገቡታል።
አስልከውና
አይ በቃ አስገብቷል። እና እንደ አላህ ፍቃድ እንግዲህ ሜሪሻ ከኛ ጋር ስታዘወትር ነበረ። መጨረሻ ላይ እንግዲህ አላህ ፈቅዶ አላህ ልቧን ገርቷት በመጨረሻ ላይ እስልምናን ለመቀበል ፍቃደኛ ሆናለች። ታላቁ እንትን በላት ሻሃዳ ሲይዛት።
ማሻአላህ ማሻአላህ።
መርሃባ ማሻአላህ ማሻአላህ ደስ ይላል በጣም።
አላሁ አክበር።
ተክቢር ያ ጀማዓ ተክቢር። ኢብሮ ጀዛከላህ። ኢምራንም ሳላህም አህመድም ከአህመድ ጀምሮ ሁሉንም ስሚዝንም ሰምቻቸዋለሁ። በጣም ደስ የሚል ነገር ነበር ስታቀርቡ የነበራችሁት። ያው እየተከታተልኩ ነበር ከታችኝ ማለት ነው። ጀዛኩሙላሁ ኸይረን። በተለይ ኢብሮ አሪፍ ፕሮግራም ነበረ በአጭሩ ስጠቀልለው። ዳሪያ እንዴት ነሽ?
እንዴት አመሻችሁ? ሰላም ብያለሁ ሁላችሁንም።
አልሐምዱሊላህ። ያው አትተኚ ባልኩሽ መሰረት ላለመተኛት ወስነሽ መጣሽ ማለት ነው። ማሻአላህ ደስ ይላል፣ ደስ ይላል። እሺ ሁለት ጥያቄዎች ልጠይቅሽ እና ከዛ በኋላ ወደ ሻሃዳው እንገባለን። ዳሪያ ለመስለም ያስገደደሽ ሰው አለ?
የለም።
ድምፅሽ ታፍኗል።
የለም።
እሺ ሁለተኛው ጥያቄ በራስሽ ፈቃድ በቂ ምክንያት የሚሆን አግኝቻለሁ እና ለመስለም ብቁ ነኝ ብለሽ ታስቢያለሽ? በራስሽ ፈቃድ ነው?
አዎ በራሴ ፈቃድ ነው።
መርሃባ። እሺ አሁን እኔ የምለውን ተከትለሽ አብረሽ በይ። እሺ እሺ። አሽሃዱ
አሽሃዱ
አላ ኢላሃ
አላ ኢላሃ
ኢለላህ
ኢለላህ
ወአሽሃዱ
ወአሽሃዱ
አነ ሙሐመደን
አና ሙሐመደን
አብዱሁ
አብዱሁ
ወረሱሉላህ።
ረሱሉላህ።
ተክቢር አላሁ አክበር፣ ተክቢር አላሁ አክበር፣ ተክቢር አላሁ አክበር። አሁን የተናገርሽው የምስክርነት ቃል ይባላል። በአማርኛ ሲተረጎም ከአላህ በስተቀር በሐቅ የሚመለክ አምላክ የለም፣ ነቢዩ መሐመድም ሰለላሁ ዐለይሂ ወሰለም የአላህ ባሪያና መልእክተኛ ናቸው የሚል የምስክርነት ቃል ነው የሰጠሽው። ያ ጀማዓ ተክቢር አላሁ አክበር፣ ተክቢር አላሁ አክበር፣ ተክቢር አላሁ አክበር። ከዛሬ ጀምሮ ልክ እንደተወለደ ሕፃን ልጅ ንጹህ ነሽ። ከዚህ በኋላ ያለፈው ምንም አይነት ወንጀል ሰርተሽም ቢሆን ምንም አይነት ወንጀል ከዛሬዋ ጊዜ ጀምሮ አልተያዘብሽም ወይም ደግሞ የነበረው በሙሉ ተሰርዞልሻል ማለት ነው። ገና እንደተወለደ ሕፃን ልጅ ነሽ። እንኳን ደስ አለሽ። ከዚህ በኋላ ምንም የሚያስጨንቅሽ ነገር የለም። በዚህ ሰዓት የትም ብንሄድ በህይወት ባትቆይ ምናምን በቂ የሆነ ነገር ይዘሻል። አንቺ ገና እንደተወለደ ልጅ ነሽ። እኛ በጣም ትንሽ ቆየን፣ ኃጢአት ላይ ምናምን ብዙ ነገር ላይ ወድቀናል። አንቺ እዚህ ካለ ነው ከ1500 ምናምን ሰዎች በላይ ንጹሐ ሴት ብቸኛዋ ሴት አንቺ ነሽ። አሁን በዚህ ሰዓት ማለት ነው፣ በዚህ time ላይ እና በጣም ደስ ሊልሽ ይገባል። ኢብሮ ኢምራን ምናምን ቀጥሉ።
ማሻአላህ ቀጥልሽ ኢምራን።
ቀጥል።
አሰላም አለይኩም ዳሪያ። መጀመሪያ ይሳቅ ስለሌለ ለዛሬ ልበል።
እንግዲህ ሰላምሽሽ።
ወይ ደህና ነሽ? አሰላም አለይኩም።
አሰላሙ አለይኩም። ወአለይኩም ሰላም።
Bravo, I'm so happy። በጣም ደስ ብሎኛል። የመጣንበትን journey መቆናጠጥ it's worth it ማለት ነው። አንዳንድ ጊዜ ከቆነጠጥኳቸው I'm sorry እንግዲህ it's worth it። ትናንትና ወዲያ ተቆነጣጠን ነበር። I'm so happy እና it's relief። የቀሩኝ ሰዓት ማለት አንቺ ነበር። So like ጾማችንን አብረን እንጾማለን፣ አብረን እንማራለን እና ሜሪቻ እንኳን ወደ እስልምና በሰላም መጣሽ። እህቴም ስለሆንሽን በፊትም ባለሽ ስብዕና የተወዳጅ ሴት ነበርሽ እና አሁንም ትክክለኛውን መንገድ በመምጣትሽ ደስ ብሎኛል። I just love your respect for like አሁንም በመጣናቸው like ወራት almost አብረን መተናል እና I'm so happy, like ቃላት የለኝም። አላሁ አክበር፣ አላሁ አክበር፣ አላሁ አክበር። Thank you ስለዳመጥሽኝ።
እሺ፣ እኔም አመሰግናለሁ።
Okay፣ እኔ ልናገር። ዳሪያ ማሻላ በጣም ወላሂ ደስ ብሎኛል። አልሐምዱሊላህ ረቢል ዓለሚን። በዚህ በተከበረ ወር ላይ እስልምና መቀበለሽ ደግሞ ሌላ ልዩ የሚያደርገው ነገር ነውና በተለይ በቃ ማሻላ ኢማኖች በሚጨምሩበት፣ ልቦች በሚረጥቡበት ወር ላይ፣ በቁርአን ወር ላይ መስለምሽ ከሁሉም ለየት ያደርገዋል። አልሐምዱሊላህ ረቢል ዓለሚን። إنك لا تهدي من أحببت ولكن الله يهدي من يشاء ብሏል አላህ። አንተ የፈለግከውን አትመራም፣ ያው ለመመራት ቅን የሆነውን ሰው አላህ ያውቃል፣ እሱን አላህ ይመራዋል በማለት ለነቢያችን ሰለላሁ ዐለይሂ ወሰለም ተናግሯል። እና አንቺ ቅን ልብ ስለነበረሽ አላህ መርቶሻል። አልሐምዱሊላህ ወላሂ በጣም ደስ ብሎናል። እንኳንም እህታችን ሆንሽልን። Like እንግዲህ ከዚህ በኋላ ያው ታውቂያለሽ ብዙዎቹን ነገር ተምረሻቸዋል። አርካን ኢስላም ምናምን ያው ብዙ ሰዎች ወንድምና እህቶችም ስላሉ አሁን ብዙ መዘርዘር አያስፈልገውም። ወንድሞች ቀጥሉ ኢንሻአላህ። በጣም ደስ ብሎኛል። አላሁ አክበር ወላሂ አላህ ትልቅ ነው። ቀጥሉ።
እሺ ሀሳብ ልስጥና እሺ ኢምሩ ቀጥል።
ችግር የለውም ሀቢብ ቀጥልና ኢንሻአላህ እናገራለሁ።
አየ እሺ ትንሽ ነገር ነው የምለው። ባረከላሁ ፊኩም። እህታችን ዳሪያ እንኳን አላህ ሱብሓነሁ ወተዓላ ወደ ዲነል ኢስላም አመጣሽ። እስልምናን መቀበልሽ ብቻ ሳይሆን በዚህ ወር በተከበረው በእስልምና እንግዲህ እጅግ ክቡር ወር በሚባለው በሸህሩ ረመዳን join ስላረግሽን እንዲሁ ደግሞ ወደ ነቢያት እምነት ሃይማኖት ወደ ኢየሱስ አምላክ ስለመጣሽ እጅግ አድርገን እጅግ ደስ ብሎናል። አላህ ሱብሓነሁ ወተዓላ ለአንቺም ለሁላችንም ለሚያዳምጡ ክርስቲያኖችም እዚህ ውስጥ ክርስቲያኖች አሉና ለእነሱም ደግሞ አላህ ሂዳያ እንዲሰጣቸው ዱዓ እናደርግላቸዋለን። ስለዚህ ያው እንግዲህ ከዚህ በኋላ ከአንቺ የሚጠበቁ በጣም ብዙ ነገራቶች አሉ። አንድ ሰው ሙስሊም ሲሆን እጅግ መበርታት አለበት ዲኑ ላይ፣ ንባቦች ያስፈልጋሉ፣ ዒባዳዎች ማድረግ አለበት እና አላህ እነዚያን ነገራቶች ገር ያድርግልሽ፣ አላህ ይጨምርልሽ። አላህ ደግሞ በዚሁ ላይ ያጽናን። ዋናው ፍጻሜ ነው፣ ዋናው መጨረሻችን ነው እና አላህ በዚሁ እንዳማረብን ወደ ራሱ ይውሰደን እና ለአንቺ በጣም ደስ ብሎኛል።
እና ይህንን ለመናገር ያህል ነው። እሺ ኢምራን ቀጥል።
አይ ሀቢቢ ጀዛከላህ። መጀመሪያ በተክቢር ልጀምር። አላሁ አክበር፣ አላሁ አክበር፣ ሱመ አላሁ አክበር። ለኃያሉ ጌታ ለአላሁ ስብሐነሁ ወተዓላ ምስጋና ይገባው። አልሐምዱሊላህ ለዚ አንቀዘኪ ሚነናር፣ አንቺን ከእሳት ላዳነሽ ጌታ ለአላህ ምስጋና ይገባው። By the way አሁን በጣም በጣም ሙስሊሞች ደስተኛ መሆን አለባቸው። ለምን ነቢያችን ምን አሉ? አላህ አንድ ሰው በእኛ አሁን እዚህ ጋር እንግዲህ ዳሪያ ብዙ ጊዜ ታዳመጣለች። አላህ በእኛ እዚህ ጋር ሙስሊሞች ባለ ነው ማለት ነው ሰምቶ አንድ ሰው ከሰለመ ኸይሩን ለኩም ኸይሩን ለከ ሚን ሑምር ነዓም አሉ፣ ከሁሉም ነገር በላጭ ነው አሉ። እና አልሐምዱሊላህ ዳሪያ አንቺን ወደ እስልምና ስላመጣች በጣም ደስ ብሎናል። እንኳን አምላክ አላህ ሰው ከጨለማ ወደ ብርሃን መጣች፣ ደስተኛ ነን ማለት ነው። እና አንድ ነገር ልነግርሽ እፈልጋለሁ። ሱረቱል ቀሰስ እንደዚህ ይላል። መጀመሪያ አንድ አንቀጽ ላንብብልሽ። እነዚህ አለ ከእርሱ በፊት መጽሐፍን የሰጠናቸው በእርሱ ያምናሉ አለ። ከዛ በእነርሱ ላይ በሚነበብላቸው ጊዜ ስለ እስልምና ሲነገራቸው በእርሱ ያምናሉ፣ ስለ እስልምና ይቀበላሉ አለ። እርሱ ከጌታችን የሆነ እውነተኛ ነው፣ እኛ ከእርሱ በፊት ሙስሊሞች ነበርን ይላሉ። እነዚያ በመታገሳቸው ዋጋቸውን ሁለት ጊዜ ይሰጣሉ አለ። ክፉውን ነገር በበጎ ምግባር ይገፈትራሉ፣ ከሰጠናቸውም ሲሳይ ይለግሳሉ አለ። አይሽ አይደለ? ስለዚህ አንቺ አሁን ሁለት አጅር ነው ያለሽ። እንግዲህ ክርስቲያን ነበርሽ አሪፍ ከደ ዳሪያ አስቀድሞ ከክርስትና እንግዲህ ክርስትና እንግዲህ ኢየሱስ ብለሽ ነበር የምታምኚው። ወደ እስልምና ስትመጪ ኢየሱስን አላጣሽውም። ኢየሱስም አለ፣ እንዳውም አተረፍሽ፣ ማናትን ነቢያችን አተረፍሽ። እና አንቺ በኢየሱስ አምነሽ እንዲሁም በእስልምና በመቀበልሽና በአምላክሽ በማመንሽ ደግሞ ሁለት አጅር አለሽ፣ ሁለት አጅር አለሽ። እና አልሐምዱሊላህ ማለት አለሽ። ያው ከዚህ በኋላ በቻልሽው እስልምና ላይ መጠንከር አለብሽ። ያው እንደምናውቀው አንድ ሰው ከዚህ በኋላ እንዳውም ፈተና ጀመረ። እሺ ዳሪያ ራስሽን አዘጋጅ። ከዚህ በኋላ ብዙ ነገር ይጠበቅብሻል። ቤተሰቦችሽን ማስተማር ይጠበቅብሻል። ከቤተሰቦችሽ አልፎ ያገኘሽው ሰው በሙሉ ማስተማር አለብሽ። ለምን እኛ ሙስሊሞች ኸሊፈቱላህ ፊል አርድ፣ በምድር ላይ የአላህ ምትኮች ነን። ስለዚህ ለሰዎች ማስተማር አለብን። በቻልነው ያክል ሰዎች ከጨለማ እንዲወጡ ማድረግ አለብን። አንቺ ቤተሰቦች የምትወጃቸው ከሆነ ለእነሱ ማሰብ አለብሽ። እንዲሁም ምን አላቸው የአኺራ ቅጣት አለባቸው። ቤተሰቦች በዚህ ከሞቱ የውመል ቂያማ ይቀጣሉ። ስለዚህ አንቺ ማድረግ አለብሽ፣ በቻልሽው እነሱ ማስተማር አለብሽ። እንዲሁም ደግሞ ራስሽ ላይ መጠንከር አለብሽ። በቻልሽው ቁርአንን መቅራት አለብሽ። እንዲሁም መማር አለብሽ። ኢንሻአላህ አላህ ያግራሽ ሁሉን ነገር፣ እኛም ከጎንሽ ነን። እሺ በሁሉም ነገር እናግዝሻለን ኢንሻአላህ። እችን ለመናገር ነው። ወንድሞች ቀጥሉ። ጀዛኩሙላሁ ኸይር ጀዛ።
አላሁ አክበር።
ሰላም አለይኩም። ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
ቀጥል አህመድ ቀጥል።
ቀጥል ስም ይዘው።
መርሀባ አላበዛም። እኔ አንድ ሁለት መስመር ዳሪያ ስለምንተዋወቅ በደንብ እንኳን ደስ አለሽ እህቴ። ጠያቂ ነበረች፣ ብዙ ጥያቄ እኔንም ታስጨንቀኝ ነበር በውስጥ ራሱ አደገኛ አደገኛ ጥያቄ። ጎበዝ ናት ማሻአላህ። ጠያቂ ነበረች። ያው የድህነት ነገር ነበር የምትጠይቀው። ጥሩ የሆኑ ጥያቄዎች ስለጠየቀች ያው አላህ ሱብሓነሁ ወተዓላ ወየህዲ መን ዩኒብ ለፈላጊ ደግሞ አላህ ሱብሓነሁ ወተዓላ ይመራዋልና አልሐምዱሊላህ አላህ ሱብሓነሁ ወተዓላ መርቷታል። እንዲህ ረመዳንን አብረን እንጾማለን ያልኳቸው እህቶች ነበሩና I think አንቺ የመጨረሻው ሞላችሁ መሰለኝ። I think እኔ ያሰብኳችሁ ረመዳንን አብረን እንጾማለን ብዬ የያዝኳቸው ልጆች ነበሩ። አልሐምዱሊላህ አንቺም ሰለምሽ፣ ሌሎቹ ከረመዳን በፊት ራሱ ሰልመዋልና አልሐምዱሊላህ እንኳን በሰላም መጣሽ። ከታች በጣም ስም አውጡላት እየተባለ ነበርና ወንድ ብትሆኚ ረመዳን ይመች ነበር። ረመዳን በሴት version ሲያም ነው መሰለኝ እንደዛ በቃ ብትባል ጥሩ ነው። ቀጥሎ አላበዛም ኢንሻአላህ ቀጥሎ፣ ሰዓት ሄዷል። አህመድ ቀጥል። አፍዋን።
አይ እኔ አንድ ቀን ነው ጃቤት መሰለኝ ጥያቄ ስጠይቅ ያየኋት። ጥሩ ጥሩ ጥያቄ ትጠይቃለች። አጠያየቋም ደግሞ የሆነ ቋሚ ማለት ነው ይሄ አንኳር አንኳር የሆነ ነጥብ የሚጠቅም like ሰምታችሁ አዎም አይም አዎም እንደዚህ ነው ምናምን ተብሎ ሲብራራ ራሱ ጠቃሚ የሆነ ጥያቄ አለ። እንደዚህ አይነት ጥያቄ ነው ጃጋ ስጠይቅ ያየሁት። ከዛ በኋላ አዲስ ቤት ነው ባለፈው ያየሁት። አዲስ በቃ ምረጭ በቃ ስለ እስልምናን በቃ አሁን ነው የምትቀበይበት ሰዓት ምናምን ምረጭ በቃ ጊዜ እንደዚህ አይነት ሀሳብ ማለት በቃ ጊዜ እንደሌለ ሀሳብ እንደ አይነት ሀሳብ ጊዜ በእጇ እንዳልሆነ ሀሳብ ስነግራት ምናምን ሰማው። ከዛ ብዙ ጊዜ በቃ እንደቆየች እንዲህ በጥያቄ ላይ ምናምን አስተዋልኩኝና አሁን ዛሬ በቃ ሶስተኛ ቀን ያየኋት ዛሬ ነው። እሱም ምንድነው በቃ like የእስልምናን ይዛ like በጣዖት ክዳ በአላህ አምና like እህታችን መሆኗን ነው ያየሁት እና ማሻአላህ በጣም ነው የሚገርመው። አልሐምዱሊላህ ደግሞ በዚህ ዓመት በተለይ ደግሞ plus ጃቢር አዲስ ብዙ ሌሎች እህት ወንድሞች አሉና ማለት በጣም በቅርብ ጊዜ ውስጥ like ላኢላሀ ኢለላህ የሚለውን ነገር ይዘው አብረው ሆነው ከዛ በኋላ like እንዲህ ማለት ማትቆጥሩትን በጣም ብዙ ሰው ወደ እስልምና እየመጡ የነበሩ ማለት ሰሃቦችም እንዲህ ነበር ሲያደርጉ የነበረው። ቁርአን ወርዶ ሳይጨርስ አቡበከር አሲዲቅ ከሰለመ በኋላ አሽረል ሙበሽር የሚባሉ ምድር ላይ ሆነው ጀነት የሚገቡ ሰዎችን፣ ጀነት እንደሚገቡ የተነገረላቸው አራት ሰዎችን ይዞ መጥቷል። አላህ ያሳያቸው። ከ10ሩ አራቱን ይዞ የመጣው እሱ ነው። ያኔ ቁርአን ወርዶ አላለቀም ነበር እና እንደሰለመ ማለት ነው። እና በእነሱ ማለት በሱ ውስጥ ነው ማለት ጃና አዲስ ምናምን ሙያቸው አላህ ለእነሱም ይጨምርላል። አላህ በስራችን ላይ ታክሎልናል የሚል እምነት አለኝ። በብዙ ነገር አላህ እያገዘን ነው፣ እንደ ስራችን ብቻ አይደለም። እና እህታችንም ዳሪያ አላህ ያጽናሽ። ከማንም ፒኬ እንደነገርሽ ከማንም እዚህ ካሉት ከ1300 ምናምን በላይ ከሁሉም ማለት ንጹህ ውሃ አንቺ ነሽ። እና ያ ነው ያለው ነገር። ጀዛኩሙላህ።
እሺ።
ስሟን ማን አላችኋት?
ምናልባት
ኢብሮ?
እኔ አንዴ ላውራና ልውጣ ሳላይ።
እሺ ቆይ ከሁለታችሁም በፊት አንዴ ከሁለታችሁም በፊት ሌላ ሻሃዳ መያዝ የሚፈልግ ካለ መግባት ይችላል።
No፣ አትውጣ አንዴ። ቁጭ በል።
እሺ ሻሃዳ መያዝን ብቻ የሚፈልግ ካለ I think እንደዚህ አይነት ነገር እያየሁ ስለሆነ እሺ ቀጥሉ ቀጥሉ።
እንደዛ ካለ እወርዳለሁ።
አይ ስም No፣ አትውጣ።
አንዳንድ
ቆይ ቆይ አንዴ ሀሳብ ከሰጠን በኋላ እንወርዳለን እና ስም እያሉ ስለሆነ አንድ ስም እንትን በሏት እና ለዛ ነው። ኢንሻአላህ ቀጥሉ።
ስምማ እኔ አይሻ ነው የምለው። አይሻ።
እሺ፣ እዚህ በውስጥ ተልኮልኛል ልናገር።
ማሳሰባችሁ ካለ
በውስጥ የተላከልኝ ሲሃም የሚለው
ማሻአላህ።
በሱ ጸንቷል። እስሚዝም አውጥቶት ነበር። በውስጥም ሲሃም ተብያለሁ። መምረጥ ከቻሉ።
ጾም ማለት ነው። By the way ይሄዳል ከእንትኑ ጋር።
Okay።
ይሄ ሲያም ማለት ጾም ነው። የጾም ወር ላይ ስለሆነ ያለ ነው። ያው match ያደርጋል፣ የሆነ event ኡን እንትን ያደርጋል እና ሲሃም okay፣ ጸድቋል። የጾም ወርም ስለሆነ ማሻአላህ በጣም ደስ ይላል። እሺ ጃቢር ቀጥል።
እሺ ሲሃምዬ ሰላም አለይኩም ወረህመቱላሂ ወበረካቱ ብያለሁ። Okay እንግዲህ አላህ ሁላችንንም ሞታችንን በእስልምና ላይ ያርገውና በነገራችን ላይ አላህ ሞታ ራሱ ቃሉ ይገርማል። ይሄ እንደዚህ አይነት ቃሎች እስልምና ላይ ብቻ ያሉ ቃሎች ናቸው። የሚገርመው ነገር ማለት ነውና አላህ ሁላችንንም ቀጥተኛ መንገዱን ይምራን። ከዛም ከዚህም ብለን እንትናም ትምጣ እንትናም ይምጣ ችግር ካለ እንሙላለት፣ ጥያቄ ካለ ይመለስለት ብለን እንደዚህ ተጨንቀን ተቸግረን ሰዎችን ታግሰን በአቃፊነት መንፈስ እያቀፍን ጥያቄዎቻቸውን እየመለስን እናንተም ሰብስባችሁኝ እኛም እየሰበሰብን ነው እየተሰበሰበ ነው እና እንዲሁ እኛ ለአላህ ካለን ውዴታ አንጻር እሱን ለመገዛት ካለን ውዴታ አንጻር እንዲህ ለመሰባሰብ እንደምንጥረው ሁሉ ይህን ጥረታችንን አላህ አይቶ በጀነት ሁላችንንም ይሰብስበን። ወላሂ ሁላችንንም አንድ ሳንጎል በሀሳባችን ያሉ በእቅዳችን ውስጥ ወደ እስልምና ይመጣሉ ብለን ያሰብናቸው ብቻ ሳይሆን ያላሰብናቸውም ወደ እኛ እንደዚህ ተሰብስበው ሁላችንንም አላህ እንዲህ የመሰብሰብ ፍላጎታችንን አይቶ ማለት ነው። Even ወደ ጀነት ለመሰብሰብ በቂ ነገር ራሱ ባይኖረን ማለት ነው። ፍላጎታችንን አይቶ አላህ በራህመቱ እንግዲህ ሁላችንንም በጀነት ይሰብስበን እላለሁ። ምንድን ነው አንድ እስልምና ላይ የማሰምረው ነገር ወይ ደግሞ እስልምና ሃይማኖት ወይ ደግሞ ስለ ሙስሊሞች የማሰምረው ነገር ሰው ሻሃዳ ሲይዝ እኛ ስለ እስልምና ስናስተምር ሰዎች ጥያቄ ሲጠይቁ ሰዎች ሲሰርቡን ካጠገባችን ስናረቃቸው እነዚህ ሁሉ ነገሮች ምን እየተካሄደ እንደሆነ የዓለማቱ ጌታ ነው የሚያውቀው። ድራማ ይሁን የምር የጣርን ይሁን አላህ ብቻ ነው የሚያውቀው። እኛ ይህንን ነገር ለማስረዳት አንጋጋጥም፣ መጋጋጥም አይጠበቅብንም። ምክንያቱም እኛ ሐቃችንን በአምላካችን እስካስመዘገብን ድረስ በቃ ጨረስን። ለምናደርገው ነገር ጠቅላላ እኔ ከሳላ ጋር or ከሆነ ካፊር ወገኖቼ ጋር ምናምን ነገር አይደለም የምተሳሰበው፣ ከአላህ ጋር ነው የምተሳሰበው። በመጨረሻውም ዘመን ይቺ የተቀመጠችው ሀቅ ተገልጣ ትታያለች። ምን እያደረጉ ነበረ? ድራማ እየሰሩ ነበር። የምር እንዳሉት እንትን እያሉ ነበረ። ሰውን እንትን ለማስለም ወደ ዘላለም ሕይወት ለማምጣት አላህን ለማስገዘት እየጣሩ ነበረ ብለ ይገለጥና እናየዋለን። የዛኔ እንተሳሰባታለን። እኛ የዛኔ እንተሳሰባለን ብለን አሁን ላይ ለምትጠይቁን ጥያቄ እኛ ላይ ለምንለጥፉብን ነገር ያንን ነገር ለማብራራትና ለእናንተ ለማስረዳት አንጋጋጥም።
ወላሂ ነው የምንላቸው። እኛ ሀቃችንን አስመዝግበናል። አልሐምዱሊላህ ማለት ነው። አልሐምዱሊላህ አልሐምዱሊላህ ሀቃችንን አስመዝግበናል። በደማቅ እስክሪብቶ ተጽፋለች ሀቃችን። የጊዜ ጉዳይ ነው እንጂ አብረን ቆመን እናያታለን ሀቃችንን። እችን ሀቅ እናያለን። እኛ ተናግረናል። አሁንም ደግመን እንናገራለን። በምንነቱም በማንነቱ ላይ ሁለትነት የሌለበት፣ የማይወልድ የማይዋለድ፣ ቢጤ የሌለው፣ እርዳታ የማይለምን የማይጠይቅ፣ በአለቅነቱ ላይ ሌላ አለቃ የሌለበት፣ በጌትነቱ ላይ ባሪያነት የሌለበት፣ እሱ ማንንም የማይመስል፣ በፈጣሪነቱ ላይ ፍጡርነት የሌለበት ያ የነ አብርሃም የነ እስማኤል የነ ይስሐቅ የነ ያዕቁብ አምላክ አለ። እሱም ደግሞ አላህ ነው። ሰምታችኋል። እታች ያላችሁ ኑ ይህንን አምላክ ተገዙ፣ ኑ ይህንን አምላክ ተገዙ፣ ኑ ይህንን አምላክ ተገዙ። እኛ ጥረታችን ይሄ ብቻ ነው። ቁጥር ለመብዛት ቁጥር ለመጨመር ለመበሻሸቅ አይደለም። ቢያንስ ነፍሳችንን አድነን። ከዚህ በፊት እንደተናገርኩት እኛ ሰልፊሾች አይደለንም። ጀነት ይጠበናል፣ እናንተንማ ይዘናችሁ አንሄድም አንልም። ጀነት ሰፊ ነው፣ ለሁላችንም ይበቃል። ኑ እንሂድ። እኛ የተንጠለጠልንበት የተሳፈርንበት ታክሲ ላይ ኑ ግቡ፣ ሰፊ ነው ታክሲው። እየተደጋገፍን እየተቻቻልን እስከ ጀነት ድረስ ቀጥ ብለን እንጓዛለን። አላህን ብቻ እየተገዛን እሱን ብቻ እርዳታውን እየጠየቅን ማለት ነው። ወደ እስልምና መምጣት አሁን ዳሪያ ወደ እስልምና መምጣቷ እንዴት እውነተኛ እንደሆነ ምናምን ነገር ለማወቅ ከፈለገች አሁን ሻሃዳ ስትይዝ ልክ ሻሃዳ ይዛ በጨረሰችበት ቅጽበት ከላይዋ ላይ አውልቃ የጣለችው ነገር አለ። አውልቃ ማለት ነው። በቃ አሽቀንጥራ ጥለዋለች። አሽቀንጥራ ማለት ነው። ምን አለች? እኔ ማንንም አላመልክም ከአላህ በቀር አለች። ወላሂ አላሁ አክበር፣ አላሁ አክበር፣ አላሁ አክበር። ከዚህ ከዓለማቱ ከአንዱ ጌታ በቀር ማንንም ላይ አልመካም አለች። ማንም ላይ አልመጀንም አለች። ማንም ላይ እሱ ብቻ ይበቃኛል አለች። እኔ አላህ ብቻ ይበቃኛል፣ እሱን ከያዝኩኝ እሱን ካመለኩኝ እድናለሁ፣ እንቅልፌን በሰላም እተኛለሁ ብላ በቃ ይህንን ያደረገችው ሌላ ነገር አይደለም። እና ሰዎችን ወደ እስልምና ስንጣራ ይህንን የዓለማቱን ጌታ ኑ ተገዙት በብቸኝነት አይከብድም። የሆነ በጓሮ ወይ ደግሞ ይሄ ጨበጣ እያስያዛችሁ እንዲህ ካረክልኝ እንዲህ ያደርግልሃል no፣ እንዲህ አይነት ነገር የለም። በፍትሐዊነቱ ላይ፣ በእዝነቱ ላይ፣ በሩህሩህነቱ ላይ፣ ሁሉም በአድራጊነቱ ላይ የተብቃቃ፣ ባወቃችሁት ቁጥር የበለጠ እየወደዳችሁት የበለጠ ለእሱ መገዛታችሁ የበለጠ የሚያስደስታችሁ ልባችሁ ሙልት ብሎ ረጋ ብላችሁ የምትራመዱበት ዲን እስላም ብቻ ነው። ኢስላም ብቻ ነው። እናንተ የመጀመሪያ እስልምና ላይ ጥያቄያችሁን ስትጠይቁ ወደ እስልምና ለመምጣት ጉዞ ጀመራችሁ ማለት ነው። እንደዛ ነው እኛም ላይ የሆነው፣ ሁሉም ላይ የሚሆነው እንደዛ ነው። እና ዳሪያዬ እስልምና እንዲህ በመንፈስ 9 ሰዓት ላይ መጥቶ የሚገለጽልሽ ምናምን ነገር እዚህ የለም። እንዳትሳሳች፣ እሺ፣ እንዳትሳሳች። ይሄንን እኮ ትደነቂበታለሽ እንጂ አይገለጽም፣ የሚታወቅ አይደለም። ይህ በቃ ዝም ብለሽ ትደነቂበታለሽ እንጂ የሚባል ነገር የለም። አትመራመር የሚባል ነገር የለም። እንዴ ምን ሆነሽ ነው እንደዚህ አይነት ጥያቄ አትጠይቅ የሚባል ነገር። አንድ ሰው ላስቸግር፣ አንድ ሰው የሚወርድ ይቅርታ፣ አንድ ሰው እንትን ይሳቆ አዎ እኮ ይሳቆ ውረድ፣ በእኔ ቦታ ትገባለህ።
ሊዮራን እናስገባት።
ይሳቅ በቃ እሺ፣ በቃ
እኔ አንድ ተናግሬ ልውጣ።
በቃ እሺ፣ ተቀመጥ። በቃ ስለወረዱ ቆይ እንትን ትላለህ።
እሺ።
ኧረ በለው ሁሉንም ወረዱ እኮ guys፣ ተመለሱ።
ወላሂ ይመጣሉ፣ ችግር ሎራን አስገባት፣ እኔ አስገባታለሁ ወይ ብሮ
ልኬላታለሁ።
በቃ እሺ። እና
ተመለሱ ያጀማ። እሺ ቀጥል።
አስጠፋችሁብኝ፣ ከ vibe ውስጥ አስወጣችሁ ነው የሚባል። እና በቃ ይህንን ነው እያልን ያለ ነው። የዓለማቱን ጌታ ተገዙ፣ ወደ እስልምና ኑ፣ አትጨናነቁም። በቃ በጣም ቀለል ያለ ነው። እና ስለ እስልምና የበለጠ እየጠየቃችሁ በመጣችሁ ቁጥር በቃ ጥያቄ መጠየቅ ነው እንደውም የሚፈለገው። የበለጠ እስልምናችሁ እየወደዳችሁት በቃ በጣም በቃ እንትን እስከ መሞት ድረስ ለአላህ ለመገዛት እንድትሆኑ ነው የሚያደርጋችሁ። እና ዳሪያዬ እንዳልኩሽ እንዲህ በመንፈስ የሚገለጥልሽ ይሄማ እኮ ይደነቃል እንትን ይመረመራል እንጂ አይታወቅም የሚባል ነገር የለም። እና እንደዚህ እንዳትወስጂ። ምንም አይነት ጥያቄ ሲመጣ ይሄው መተሽ ትጠይቅናለሽ። እየተማማርን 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 እንሄዳለን ኢንሻአላህ። እንትን በእኔ ቦታ አስገቧት እሱን። ይሳቅ ቀጥል ይሳቅ።
No, ጃይ አትወርድ። እሺ እኔ እወርዳለሁ።
ቆይ ቆይ አንዴ ኢምራን ቆይ አትውረድ።
እኔ ለወርድ ስለሆነ አውርቼ ችግር የለም። እሷም አላካታት
ቆይ ኧረ ወገኖች ቆይ እኔ እወርዳለሁ። ሀበቢ ማንም እንዳይወርድ እሺ።
No No እንዳትወርድ፣ ቁጭ በል ቁጭ በል።
እኔ ልተኛ ነው ሲጀመር። ስለዚህ ሁላችሁም እንዳትወርዱ እሺ።
አንዴ ልተኛ
ቀጥሉ።
ግን እንዲህ በጥብጠሽን ሻሃዳ ካልያዝሽ
ነው ብሎ ነገር የለም ኢምራን። አስገቧት ልጅቷን። ቁጥር አሳይ።
እንዲህ አበጣብጣ ሻሃዳ ካልያዘች ችግር ነው። ለማንኛውም ሰላም አለይኩም ብያለሁ ዳሪያ። እንኳን ደስ አለሽ ሳልል አልተኛም ብዬ ነው፣ የእንቅልፍ ሰዓት ነበር።
ሲያም ሲያም
እሺ ሲያ ከመጀመሪያም ነበር፣ I think ከመጣሽበት ጀምሮ፣ መጠየቅ ከጀመርሽበት ሰዓት ጀምሮ አብሬሽ ነበርኩና በጣም ደስ ብሎኛል። አልሐምዱሊላህ በመጨረሻ አድካሚ ነበረ። በእርግጥ መች ነው ሻሃዳ የምትይዘው፣ ዛሬ ያዘች ነገ ያዘች እያልኩ ስጠብቅ ነበር። አልሐምዱሊላህ በመጨረሻ ዋናው ሻሃዳ ይዘሽ ከአላህ ጋር ያለሽን ግንኙነት አጥብቀሽ በቃ መስክር ያለው ከአንተ ውጪ ማመልከው ከአንተ ውጪ ልገዛው የሚገባ አምላክ የለኝም፣ አንድና አንድ ነህ ብለሽ ምስክርነትሽ ሰጠሽ ስለ ተቀበልሽ እስልምና በጣም ደስ ብሎኛል። አልሐምዱሊላህ በጣም ከሚጨንቁኝ የአንቺና የዳጌ ነበረ። አልሐምዱሊላህ በመጨረሻም እስልምና ስለተቀበልሽ ማለት ነው። እና አላህ ያበርታሽ፣ አላህ ያጠንክርሽ። በዚሁ ቃል ላይ በመሰከርነው ምስክርነት ላይ መጨረሻም አላህ ሱብሓነሁ ወተዓላ ዘንድ ከሞት በኋላ ሁላችንም ይህን ቃል አጥብቀን ይዘን የምንገናኝ አላህ ያደርገን። እና ዳሪያ በጣም ደስ ብሎኛል። ያው ለአንቺ አልነግርም፣ ሁሌ የምትሰሚው ሻሃዳ ሲባል ሲይዙ ልጆች ብዙ ጊዜ ሰምተሻል እና ለአንቺ እንደ አዲስ የምነግርሽ ነገር ስለሌለ ደስታዬን ልግለጥልሽ ብዬ ነው። በጣም ደስ ብሎኛል።
እሺ የት አለች ሊዮራ? እስቲ ቁጥር አሳይ ደግመሽ። እንዴ ለአንቺ ብለን እንዲህ ተበጣብጠን ተጋድለን ካልወረደ ከወረደ ተባብለን ሁለት ጊዜ ካልገባሽማ ከባድ ነው የሚሆነው። አንዴ ቁጥር አሳይ።